ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ የቴስቴስትሮን ሆርሞንን ለመጨመር የሚረዱ 10 ጠቃሚ ምግቦችን እነግራችኋለሁ። ጠቃሚና አስተማሪ ስለሆነ እስከ መጨረሻው እንድትከታተሉኝ በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሆንላችሁ። ቴስቴስትሮን በስነ ተዋልዶ፣ በጾታዊ ግንኙነት፣ በአጥንት ጤናና በጡንቻዎች ጥንካሬ ላይ ወሳኝ ሚና ያለው የወንድ ሆርሞን ነው። የአንድ ሰው ቴስቴስትሮን መጠን ከእድሜ ጋር በተያያዘ ይቀንሳል። ነገር ግን አንዳንድ የጤና ችግሮች፣ የአኗኗር ዘይቤዎችና ሌሎች ምክንያቶችም በሰውነት ውስጥ የዚህን ሆርሞን መጠን ላይ ተጽዕኖ ሊያሳድሩ ይችላሉ። ቴስቴስትሮን መጠንን ለመጨመር ትክክለኛው መንገድ የተመጣጠነ ምግብን መመገብ፣ አልኮልን፣ saturated ስብንና በፋብሪካ የተቀነባበሩ ምግቦችን መቀነስ፣ ክብደት መቀነስና አዘውትሮ የአካል ብቃት እንቅስቃሴ ማድረግ ነው። በቫይታሚን ዲ፣ ዚንክ እና ማግኒዥየም የበለጸጉ ምግቦችን መመገብ የቴስቴስትሮን መጠንን ትክክለኛ መጠኑን ለመጠበቅ ይረዳል። አሁን በመቀጠል የቴስቴስትሮን ሆርሞንን ለመጨመር የሚረዱ 10 ጠቃሚ ምግቦችን የምንመለከት ይሆናል። አንደኛ፣ spinach ወይም ቆስጣና አረንጓዴ አትክልቶች። Spinach በጡንቻ እድገት ውስጥ የሚሳተፍና በሁሉም እድሜ ውስጥ ላሉ ወንዶች ለመራቢያ ስርዓት ጤንነት የሚያስፈልግ የማግኒዥየም ምንጭ ነው። ማግኒዥየም የቴስቴስትሮን መጠንን በትክክለኛው ልክ እንዲቆይ ይረዳል። ማግኒዥየም የ oxidative stress ን በመቀነስም የቴስቴስትሮን ምርትን ይጨምራል። ሁለተኛ፣ ነጭ ሽንኩርትና ቀይ ሽንኩርት። ነጭ ሽንኩርትና ቀይ ሽንኩርት የቴስቴስትሮን ምርትን የሚጨምር ሆርሞን እንዲለቀቅ የሚያደርገውን diallyl disulfide ኬሚካል አላቸው። ቀይ ሽንኩርት የ antioxidant ምንጭ ነው። ነጭ ሽንኩርት የ cortisol መጠን እንደሚቀንስ የተረጋገጠ allicin የተባለ ውህድ በውስጡ የያዘ ነው። Cortisol የሚመረተው ቴስቴስትሮን በሚመረትበት በአድሬናሊን እጢ ውስጥ ነው። ሰውነታችን ጭንቀት ውስጥ በሚሆንበት ጊዜ cortisol ን ያመነጫል። ይህም ቴስቴስትሮን ምርትን ጨምሮ በሌሎች የሰውነት ተግባራት ላይ ተጽዕኖ አለው። ስለዚህም ታዲያ በሰውነታችን ውስጥ ያለውን የ cortisol መጠን በመቀነስ ቴስቴስትሮን ከፍተኛ እንዲሆን ማድረግ ይቻላል። ስለዚህም ታዲያ ነጭ ሽንኩርት ቴስቴስትሮንን የሚጨምር ምግብ ባይሆንም cortisol የሚቀንስ በመሆኑ የቴስቴስትሮን መጠን ከፍ እንዲል ያደርጋል። ይህ ባጭሩ cortisol ሲቀንስ ቴስቴስትሮን ከፍተኛ ይሆናል። ሶስተኛ፣ እንቁላል። የእንቁላል አስኳል ኮሌስትሮል፣ ፕሮቲን፣ ጤናማ ስብና ሴሌኒየም የበለጸገ ሲሆን ይህም ከእንቁላል የሚገኘውን አብዛኛውን የሆርሞን መጠን ይጨምራል። ኮሌስትሮል ለቴስቴስትሮን ምርት የሚያስፈልጉ ነገሮች ውስጥ አንዱ ነው። ያለ ኮሌስትሮል ሆርሞን ሊሰራ አይችልም። ጥናቶች እንደሚጠቁሙት በደማቸው ውስጥ ከፍተኛ ሴሌኒየም ያለባቸው ሰዎች ከፍተኛ የሆርሞን ምርት አላቸው። አንድ እንቁላል ቴስቴስትሮን እንዲመረት የሚያበረታታ amino acid በውስጡ ይዟል። እንቁላል የሰውነት ክብደትን ሳይጨምር በተፈጥሮ ጡንቻን ለመገንባት ይረዳል። በተጨማሪም እንቁላል ሴሌኒየም የተባለ የቴስቴስትሮን መጠንን ከፍ የሚያደርግ እጅግ በጣም ጥሩ የሆነ የ antioxidant ምንጭ ነው። አራተኛ፣ አሳ። አሳ ለወንድ sperm ና ጤና ጠቃሚ የሆነውን omega 3 fatty acid ይዟል። አሳ በተጨማሪም በቫይታሚን ዲ የበለጸገ ነው። ይህ ደግሞ ረጅም ዕድሜ መቆየትና የቴስቴስትሮን ምርትን ለመጨመር ይረዳል። ጥናቶች እንደሚጠቁሙት ዝቅተኛ የቫይታሚን ዲ መጠን ያላቸው ወንዶች ዝቅተኛ የቴስቴስትሮን መጠን ሲኖራቸው፣ ከፍተኛ የቫይታሚን ዲ መጠን ያላቸው ደግሞ ከፍተኛ የቴስቴስትሮን መጠን አላቸው። አምስተኛ፣ ሙዝና አቮካዶ። ሙዝ የቴስቴስትሮን መጠንን ለመጨመር የሚረዳ bromelain enzyme፣ ቢ ቫይታሚኖችና ፖታሺየም ይዟል። በተጨማሪም ጥሩ የሆነ antioxidant ምንጭ ነው። እንዲሁም ኃይል የሚሰጥ ምግብ ነው። አቮካዶ ደግሞ በቫይታሚን B6 እና folic acid የበለጸገ ሲሆን ቴስቴስትሮን እንዲጨምር ያደርጋል። አቮካዶ ለሆርሞን ጤና ጠቃሚ የሆነውን ጤናማ ስብ ይሰጠናል። በተጨማሪም አቮካዶ ማግኒዥየም እና ቦሮን የሚባል ማዕድን ይዟል። ይህም የቴስቴስትሮን መጠንን ለመጨመር ያግዛል። ቦሮን በሰውነታችን ውስጥ የቴስቴስትሮን ምርት ላይ አስተዋጽኦ አለው። እንዲሁም ደግሞ የቴስቴስትሮን መቀነስን የሚከላከል ማዕድን ነው። ስድስተኛ፣ ለውዝ። ለውዝ የዚንክ እጥረት ባለባቸው ሰዎች ላይ የቴስቴስትሮን መጠን ከፍ የሚያደርገውን ዚንክ የተባለውን ማዕድን ይዟል።
የዚንክ ይዘት ዝቅተኛ ከሆነ የ pituitary እጢ ቴስቴስትሮን ምርትን ለማነቃቃት የሚረዱ አንዳንድ ሆርሞኖችን እንዳይለቀቅ ሊያደርግ ይችላል። በዚንክ የበለጸጉ ምግቦችን በመመገብ ይህ እንዳይከሰትና የቴስቴስትሮን መጠን እንዳይቀንስ ይረዳል። ሰባተኛ፣ ሎሚ። ሎሚ ከሌሎች የ citrus ፍራፍሬዎች ጋር ቴስቴስትሮንን የሚጨምሩ ምግቦች ናቸው። ልክ እንደ ነጭ ሽንኩርት የ citrus ፍራፍሬዎችም የ cortisol መጠንን ለመቀነስ ይረዳሉ። ይህም ማለት ቴስቴስትሮን በቀላሉ ሊፈጠር ይችላል ማለት ነው። ይህም ብቻም ሳይሆን ቴስቴስትሮን ለማምረት የሚያስፈልገውን ቫይታሚን ኤን የያዘ ነው። እንዲሁም የኤስትሮጅን መጠን እንዲቀንስ ይረዳል። ይህም ማለት ቴስቴስትሮን የበለጠ እንዲሆን ያግዛል ማለት ነው። ስምንተኛ፣ ቀይ ስጋ። ቀይ ስጋ ከፍተኛ መጠን ያለው ዚንክ እና ከፍተኛ መጠን ያለው የ saturated fat በውስጡ ይዟል። በአጠቃላይ ለቴስቴስትሮን ጤና ይጠቅማል። ነገር ግን ቀይ ስጋ መመገብ ያለብን በመጠኑ ነው። ቀይ ስጋን አብዝቶ መመገብ በስብ ይዘቱ ምክንያት በጤና ላይ ችግር ይፈጥራል። አልፎ ተርፎም ለአንዳንድ የካንሰር አይነቶች የማጋለጥ እድሉ ከፍ ያለ ነው። ምክንያቱም ቀይ ስጋ በውስጡ saturated fat ወይም ደግሞ ጤናማ ያልሆነ ስብን የያዘ ስለሆነ ነው። ዘጠነኛ፣ የወተት ተዋጽኦች። ወተትና የወተት ውጤቶች ካልሽየም እና ቫይታሚን ዲን ጨምሮ የበርካታ አስፈላጊ ንጥረ ነገሮች ምንጭ ናቸው። ካልሲየምም ቫይታሚን ዲም በቴስቴስትሮን ምርት ላይ ሚና አላቸው። ወተት በተጨማሪም ለአጥንት ጤንነት ጠቃሚ ነው። አስረኛ፣ ማር። ማር የተፈጥሮ መድኃኒት ነው። የጉሮሮ ህመምን ከማስታገስ እስከ ጸረ ባክቴሪያ ተከላካይነት ብዙ የሆኑ የጤና ጥቅሞች ያሉት ምግብ ነው። ማር የ Leydig ሴሎችን እድገት በመጠበቅ፣ የ luteinizing hormone ምርትን በመጨመር፣ በ Leydig ሴሎች ውስጥ የሚደርሰውን የኦክሳይድ ጉዳትን በመቀነስ የቴስቴስትሮን ምርትን ይጨምራል። ስለዚህም ታዲያ እነዚህ 10 ዋና ዋና የሆኑ የቴስቴስትሮን ምርትን ለመጨመር የሚያግዙ ወይም ደግሞ የቴስቴስትሮን መጠንን ባለበት maintain ለማድረግ ወይም ደግሞ ለማቆየት የሚረዱ ጠቃሚ የሆኑ ምግቦች ናቸው። ማወቅ ያለባችሁ ግን ከአመጋገብ ባለፈም የቴስቴስትሮን ምርትን ክብደት በመቀነስ ወፍራም ለሆኑ ሰዎች ማለት ነው፣ አዘውትሮ እንቅስቃሴ በማድረግ፣ ጭንቀትን በመቀነስ እንዲሁ ጤናማ የሆኑ የአኗኗር ዘይቤዎችን በመከተል የቴስቴስትሮን ምርትን መጨመር ይቻላል። ስለዚህም ክቡራን ቤተሰቦች በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ነው። ስለዚህም ታዲያ like እንዲሁም ደግሞ share በማድረግ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።